ነፍሰ ጡር ከሆንሽ በዚህ ጊዜ በቂ የሆነ እንቅልፍ መተኛት፣ በቂ የሆነ ምግብ መብላት፣ በቂ የሆነ ፈሳሽን መጠጣት ያስፈልጋል። ያ ማለት ደግሞ በቂ የሆነ ውሃ መጠጣት ያስፈልገናል ማለት ነው። አንዲት ነፍሰ ጡር ሴት ነፍሰ ጡር ካልሆነች ሴት ለኮሮና ቫይረስ የተለየ ተጋላጭነት እንዳላት ጥናቶች ባያሳዩም፣ ነፍሰ ጡር የሆነች ሴት እና የሚታወቅ ወይም የቆየ በሽታ ያለባቸው ሰዎች ለምሳሌ አስም፣ ደም ግፊት፣ ስኳር እና ተጓዳኝ በሽታዎች ያሏቸው ሰዎች ላይ እንደሚጨመሩ ያሳያሉ። ስለዚህ ለኮሮና ቫይረስ ተጋላጭነታችንን ለመቀነስ እጃችንን በውሃና በሳሙና ለ20 ሰከንድ ያህል ቶሎ ቶሎ መታጠብ ያስፈልገናል ማለት ነው። ውሃና ሳሙና መጠቀም በማንችልበት ጊዜ አልኮልና ከአልኮል የተሰሩ ሳኒታይዘሮችን በመጠቀም የእጅን ንጽህና መጠበቅ ያስፈልገናል። የራስን እና የጽንስን ሁኔታ በደንብ መከታተል ያስፈልጋል። ለምሳሌ ሳል፣ ትኩሳት፣ መተንፈስ ላይ ችግር ካለ በ8335 ወይም መንግስት ባሳወቀን የተለያዩ ቁጥሮች ላይ በመደወል ወደ ጤና ተቋም ከመሄዳችን በፊት ማሳወቅ ያስፈልገናል። ከዚህ በተጨማሪ ክትትል በምናደርግባቸው የጤና ተቋማት ደግሞ ለክትትል የሚያስፈልጉንን ነገሮች ወይም መረጃዎች በመደወል መጠየቅ ያስፈልገናል ማለት ነው፣ ወይም ማድረግ እንችላለን። ከዚህ በተጨማሪ ማህበራዊ መስተጋብሮችን መቀነስ አንዲት ነፍሰ ጡር እናትን ለኮሮና ቫይረስ ተጋላጭነት ይቀንሳሉ። ይህ ማለት ማህበር፣ ሰርግ፣ ለቅሶ እና ሌሎች የሰዎች ብዛት የሚኖርባቸውን ነገሮች መቀነስ ያስፈልገናል። በጣም አስፈላጊ ካልሆነ በስተቀር የህዝብ ትራንስፖርቶችን ባለመጠቀም በእግር በመንቀሳቀስ የተቻለንን ያህል ለሰውነት እንቅስቃሴ መጨመር፣ ይህ የቫይረሱ ተጋላጭነትን ይቀንስልናል ማለት ነው። ለራሳችን በመጠንቀቅ ማህበረሰባችንን እንጠብቅ።